አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ሶስት ወሳኝና አነጋጋሪ የሆኑ መረጃዎች በተለይ ለኢትዮጵያ ንግድ ባንክ ደንበኞች በሙሉ በሀገር ውስጥም በውጭም ለምትገኙ እጅግ በጣም አስደሳችና መልካም የሆነ መረጃ ይፋ ሆኗል። ሙሉ መረጃና ሙሉ ዝርዝሩን ወደ እናንተ ይዘናል። በሌላው መረጃችን ለግብር ከፋዮች በተለይ ለደረጃ ሀ ግብር ከፋዮች በሙሉ አዲስና አነጋጋሪ የሆነ መረጃ በዚህ ሰዓት ይፋ ሆኗል። ሙሉ መረጃና ሙሉ ዝርዝሩን ይዘናል። ሌላውና ሶስተኛው መረጃችን የመርካቶ ነጋዴዎችን በተመለከተ ነው። እጅግ በጣም አነጋጋሪ የሆነ መረጃ ወጥቷል። የእሱንም ወደ እናንተ የምናደርስ ሲሆን ሌሎች መረጃዎችን ጨመር አድርገን የምናደርስና የምናስደምጥ ይሆናል። በቅድሚያም የምንመለከተው እንግዲህ ለኢትዮጵያ ንግድ ባንክ ደንበኞች በሙሉ በሀገር ውስጥም በውጭም ለምትገኙ እጅግ በጣም ደስ የሚልና መልካም የሆነ መረጃ ነው። በተለይ ይፋ የሆነው የኢትዮጵያ ብሔራዊ ባንክ በየጊዜው ለደንበኞቹ የሚያስፈልገውን የውጭ ምንዛሪ በማቅረብ የሀገሪቱን የውጭ ምንዛሪ ፍላጎት ለማስተናገድ ከፍተኛ አስተዋጽኦ እያደረገ እንደሚገኝ ተገልጿል። በዚህ መሰረት በትላንትናው ዕለት ነሐሴ 10 ቀን 2017 ለባንኩ የቀረበው የውጭ ምንዛሬ የደንበኞችን ማመልከቻ ሁሉ በማጽደቅ የ420.4 ሚሊዮን የአሜሪካ ዶላር ተመጣጣኝ ዋጋ ያላቸውን የተለያዩ የውጭ ምንዛሬ አይነቶችን ለተለያዩ ፍላጎቶች ፈቅደዋል። የትላንቱ የውጭ ምንዛሬ ፍቃድ ከሐምሌ 22 ቀን 2017 ጀምሮ ባሉት 2 ሳምንት ውስጥ ብቻ ከተፈቀደው ተደምሮ በአጠቃላይ በባንኩ በ1140 ደንበኞች ላይ 541.4 ሚሊዮን የአሜሪካ ዶላር ተመጣጣኝ የውጭ ምንዛሬ ስለመፍቀዱ ይፋ ሆኗል። ይህ የተሰጠው የውጭ ምንዛሬ ፍቃድ ከነዳጅ ማዳበሪያና ሌሎች የአገልግሎት ክፍያዎች ጋር በተያያዘ በየቀኑ ከሚሰጠው መደበኛ የውጭ ምንዛሬ አቅርቦት በተጨማሪ የተሰጠ ነው። ባንኩ ከጁላይ 1 2025 ጀምሮ ለገቢ ንግድና ለአገልግሎት ክፍያዎች በአጠቃላይ 1.034 ቢሊዮን የአሜሪካ ዶላር ተመጣጣኝ የውጭ ምንዛሬ ክፍያ ፈጽመዋል። የኢትዮጵያ ንግድ ባንክ ከውድ ደንበኞቻቸው ፍላጎትና ከሀገሪቱ ቅድሚያ የሚሰጣቸው ስትራቴጂያዊ ዘርፎች ጋር በማጣጣም ለውጭ ምንዛሬ አቅርቦት በመደበኛነት ምላሽ መስጠቱን ይቀጥላል ማለቱ ተገልጿል። በሌላው መረጃችን ለግብር ከፋዮች በተለይ የደረጃ ሀ ግብር ከፋዮችን በተመለከተ አዲስ መረጃ ይፋ ሆኗል። የገንዘብ ሚኒስቴር የደረጃ ሀ ግብር ከፋዮች የቅድሚያ ግብር ክፍያ ጊዜን አስመልክቶ አዲስ ማብራሪያ ይፋ አድርጓል። ሚኒስትሩ እንዳስታወቀው የቅድሚያ ግብር የሚከፈለው በየ3 ወሩ ሲሆን የጊዜ ሰሌዳ የሚጀምረው የሂሳብ ሪፖርት ከቀረበበት ወር ማብቂያ ጀምሮ ነው። ሚኒስትሩ ለገቢዎች ቢሮ የጻፈው ደብዳቤ ላይ ግብር ከፋዮች የየ3 ወሩን ቅድሚያ ግብር ክፍያ የሂሳብ ሪፖርት ባቀረበበት ወር በኋላ ባሉት በ3 ወራት መጨረሻ 30 ቀናት ውስጥ መፈጸም ይጠበቅባቸዋል ይላል። በዚህ ማብራሪያ ላይ እንደጠቆመው የሂሳብ ሪፖርታቸው በጥቅምት ወር የሚያቀርቡ ግብር ከፋዮች የመጀመሪያውን ቅድሚያ ግብር በየካቲት ወር፣ ሁለተኛውን ደግሞ በግንቦት ወር፣ ሶስተኛው ደግሞ በነሐሴ ወር ይከፍላሉ። በተጨማሪም ዓመታዊ ግብራቸውን አጠቃላይ እስከ ጥቅምት ወር መጨረሻ ድረስ መክፈል እንደሚኖርባቸው በዝርዝር አስቀምጧል። ይህንን ተከትሎ የሂሳብ ሪፖርት የሚቀርብበት ወር የግብር ክፍያ ማጠናቀቂያ ወር እንደሚሆን የገለጸ ሲሆን በዚህ መሰረት አንድ ግብር ከፋይ በየ3 ወሩ የከፈለው ቅድሚያ ግብር ከጠቅላላው ዓመታዊ ግብር ያነሰ ከሆነ የቀረው ልዩነት መክፈል ግዴታ እንዳለበት አጽንኦት ሰጥቷል ሲል ከገንዘብ ሚኒስቴር በኩል የወጣው መረጃ ይህን ይመስላል። ከዚሁ ጋር በተያያዘ የመርካቶ ነጋዴዎችን በተመለከተ አነጋጋሪ የሆነ መረጃ ይፋ ሆነዋል። የአዲስ አበባ ገቢዎች ቢሮ በሀገሪቱ ትልቁ የገበያ ማዕከል በሆነው መርካቶ ማንኛውም አይነት ሽያጭ በደረሰኝ እንዲፈጸም የወጣውን ሕግ ለማስከበር በመቶዎች የሚቆጠሩ አዳዲስ የደንብ አስከባሪ ተቆጣጣሪዎችን ማሰማራቱን አስታወቀ።
ይህ እርምጃ ከዚህ ቀደም በተሰማሩ አንዳንድ ተቆጣጣሪዎች ላይ ያቀረበ የነበረ ሲሆን የሙስና ቅሬታ ለመፍታት ያለመም እንደሆነ ተገልጿል። ተቆጣጣሪዎቹ ራሳቸው የሚቆጣጠር ሌላ ቡድን መመደቡ የዘመቻው ጥብቅነት ያሳስባል። የመንግስት ገቢን ለማሳደግ በሚል ማንኛውም ነጋዴ ለእያንዳንዱ ሽያጭ ደረሰኝ መቁረጥ እንዳለበት አዲስ ሕግ መውጣቱ ይታወሳል። ይህንን የተቃወመው የመርካቶ ነጋዴ ለቀናት ሱቃቸውን ዘግተው የነበረ ቢሆንም በኋላ ላይ ወደ ስራ ተመልሰዋል። ነገር ግን ያለደረሰኝ ሲሸጥ የተገኘ ነጋዴ ላይ የሚጣለውን የ100,000 ብር ቅጣት ከማስፈጸም ይልቅ አንዳንድ ተቆጣጣሪዎች ከነጋዴዎች ጋር የግል ድርድር በማድረግ ጉቦ ይቀበሉ እንደነበር መረጃዎች ወጥተዋል። ይህንን የሙስና አሰራር ለመስበር ገቢዎች ቢሮ ከነሐሴ 6 ቀን 2017 ጀምሮ አዲስ ቁጥጥር ስርዓት መዘርጋቱ ተገልጿል። በመቶዎች የሚቆጠሩ አዳዲስ ተቆጣጣሪዎች በቀላሉ የሚለይ አዲስ ዩኒፎርም የለበሱ ሲሆን ለተጠያቂነት እንዲመች በዩኒፎርማቸው ላይ መለያ ቁጥር ተለጥፈውባቸዋልም ተብሏል። ከሁሉም በላይ እነዚህ ተቆጣጣሪዎች ራሳቸውን በስራ ላይ እያሉ የሚቆጣጠርና ህገወጥ ድርጊት እንዳይፈጸም የሚከታተል ሌላ የተደበቀ የቁጥጥር ቡድን ተመድቦላቸዋል። በአሁኑ ወቅትም አዳዲሶቹ ተቆጣጣሪዎች በመላው የመርካቶ አካባቢዎች በመዟዟር የደረሰኝ አጠቃቀምን በጥብቅ በመቆጣጠር ላይ ይገኛሉ። ይህ ዘመቻ በከተማው አስተዳደርና በንግድ ማህበረሰብ መካከል ያለውን የመተማመን ግንብ እንደገና ለመገንባትና የሀገሪቱን የግብር ስርዓት ለማዘመን የተወሰደ ወሳኝ እርምጃ መሆኑ ተገልጿል። በመጨረሻም በትላንትናው ዕለት እንግዲህ ካፒታል ጋዜጣ የገንዘብ ሚኒስቴርና የፊዚካል ጥናት ተቋም IFS ጋር በጋራ አዘጋጀ በተባለው አዲሱ ጥናት መሰረት የኢትዮጵያ የ15% ተጨማሪ እሴት ታክስ ምጣኔ ከብዙ የምስራቅ አፍሪካና ደቡብ ሰሃራ አፍሪካ ሀገራት ምጣኔዎች ጋር ሲነጻጸር እጅግ ዝቅተኛ መሆኑ ተገልጿል። የኬንያ የተጨማሪ እሴት ታክስ ወይም ቫት ምጣኔ 16% ሲሆን የሩዋንዳና የዩጋንዳ ደግሞ 18% ሆነዋል። ጥናቱ የተጨማሪ እሴት ታክስ ምጣኔን ወደ 17.5 በማሳደግ በጠቅላላው የሀገር ውስጥ ምርት ተጨማሪ 0.4% ነጥቦችን ከተጨማሪ እሴት ታክስ ሊያስገኝ እንደሚችልም ጠቁመዋል። ይህንን ተግባራዊ ለማድረግ ከዚህ በፊት ታክስ አልተሰበሰበባቸውም የተባሉ እንደ ነዳጅ ያሉ ምርቶች ላይ ተጨማሪ እሴት ታክስ መሰብሰብ መጀመሩ ትልቅ አዎንታዊ እርምጃ እንደሆነም ተነግሯል። ለዚህ ከፍተኛ የገቢ ቅናሽ ዋና ዋና ምክንያቶች ውስጥ መዋቅራቸው ለውጦች፣ የፖሊሲ ልዩነት፣ ዝቅተኛ የታክስ ተገዥነት መሆናቸው በዝርዝር መቀመጡን ካፒታል ጋዜጣ አስነብበዋል። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮውን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።